ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጥሩ ጥሩ ሀሳብ ይዤላችሁ መጥቻለሁኝ። በተለይ ሁላችሁም ጭንቀት የሚሆንባችሁ ነገር ነው ዛሬ መፍትሄ ይዤላችሁ የመጣሁት። እጅግ በጣም አሁን ያሉ ዶሮ አርቢዎች የሚጠቀሙበት ዘዴ እንዲሁም ደግሞ ገዢዎች፣ ዶሮ ገዢዎች ብትጠቀሙበት እጅግ በጣም አዋጭ ነው ተብሎ የሚታሰብ፣ የትኛውም ዶሮ እርባታ ላይ ብትሄዱ፣ ምናልባትም ከድርጅቶች ውጪ ያሉ ግለሰቦች ጋር ስትሄዱ እንዴት ዶሮ መግዛት አለባችሁ፣ እንዴት አጭበርባሪዎችን መያዝ ይቻላል የሚለውን ጥሩ የሆነ መፍትሄ ይዤላችሁ መጥቻለሁኝ። እጅግ በጣም ይጠቅማችኋል ብዬ አስባለሁኝ። 100% ይጠቅማችኋል። ለምን ዶሮ ሲገዛ ይህንን ካሟላችሁ ምንም አይነት ማጭበርበር አይደርስባችሁም፣ ኪሳራ ውስጥ አትገቡም ማለት ነው። ስለዚህ እጅግ በጣም ጥሩ ሀሳቦችን ይዤላችሁ መጥቻለሁ። እኔ ራሱ ደስ ብሎኛል። ስለዚህ ከዚህ አንጻር ሙሉ ቪዲዮ መከታተላችሁን እንዳትረሱ። በተጨማሪ ደግሞ ጫጩቶቹ መግዛት ይሻላል ወይም ደግሞ ይሄ የ point of lay ላይ የደረሱ፣ እድሜያቸው ለእንቁላል ለመጣል ዝግጁ የሆኑ ዶሮችን መግዛት ይሻላል የሚለው ብዙዎቻችሁ፣ almost ሁላችሁ ማለት ይቻላል የምትጠይቁት፣ ደውላችሁ የምትጠይቁ፣ comment የምታደርጉ፣ ቴሌግራም ላይ የምትጠይቁ፣ live ላይ የምትጠይቁ እናንተ ይሄ በጣም ያስጨንቃችኋል እና ለዚህ ደግሞ ጥሩ መፍትሄ ይዤላችሁ መጥቻለሁኝ። የትኛው ይሻላል ከአጠቃላይ ከዶሮ ከአረባብ ጋር ተያይዞ ከእኛነታችን እንዲሁም ደግሞ ከሀገራችንም አንጻር አሁን ዶሮ እርባታ ያለበት ደረጃ አንጻር እናያለን። ጥሩ መፍትሄም ይዤላችሁ መጥቻለሁ። እናንተ ጫጩት ይሻለኛል፣ እንቁላል ጣይ ይሻለኛል ብላችሁ 100% እንድትመርጡ የሚያስችላችሁ አይነት ነጥብ ይዤላችሁ መጥቻለሁኝ። እሱንም መከታተላችሁን እንዳትረሱ። በስፋት ግን የምናየው ዶሮ ሲገዛ አንደኛ ከአጭበርባሪዎች ለመጠበቅ፣ ሁለተኛ ደግሞ በተለይ ይሄ የቀን ማጭበርበር ሊሆን ይችላል፣ የዝርያ ማጭበርበር ሊሆን ይችላል። እነዚህ ይሄ የ poor የሆነ እንትን ይሄ ጤንነታቸው በጣም ደካማ የሆኑ ዶሮችን እንዴት እንለያለን? እንዲሁም ደግሞ ዶሮን ስንገዛ አንድ farm ላይ ስንሄድ፣ እየነገርኳችሁ ያለሁት ስለ ድርጅት ሳይሆን ስለ ግለሰቦች ነው። ድርጅት እንደዚህ አይነት ነገር አይሰራም። ድርጅት ታዛላችሁ፣ ምንም ሆነ ምን ይሰጣችኋል። ስለዚህ እሱ ሳይሆን እየነገርኳችሁ ያለሁት ግለሰብ ላይ በአማራጭነት ከ farm farm ሄዳችሁ የምትጎበኙ ሰዎች ወይም ደግሞ የምታማርጡ ሰዎች ምንን መስፈርት ይዛችሁ ነው የምታማርጡት? ወይም ደግሞ ዶሮችን አንዱን ከአንዱ የምትለዩበት፣ ዶሮችን በተለይ አጠቃላይ ከክትባታቸው፣ ከአስተዳደጋቸው፣ ከዝርያቸው፣ even ከተከተቡበት ቦታ እንዲሁም ደግሞ ከተፈለፈሉበት ቦታ አንጻር፣ ከአመጋገባቸው፣ ከአጠጣጣቸው፣ አጠቃላይ physically የምናያቸው መስፈርቶች አሉ። እጅግ በጣም ረቀቅ ያለ መረጃ ነው የምሰጣችሁ። 100% እንደውም 110፣ 120% ልበለው ይጠቅማችኋል። ለምን ዶሮ ስትገዙ ማድረግ ያለባችሁ አንድና አንድ ነገር ነው። ስለዚህ እጅግ በጣም ይጠቅማችኋል። ምናልባትም እኛ ጋር እንኳን ለመግዛት ስትመጡ እነዚህን ነጥቦች አይታችሁ ብትገዙ ለእኛም ደስተኛ ያደርገናል። ለምን አንድ ዶሮ አርቢ ዶሮ እንዴት እንደሚመረጥ ካወቀ ሌላ ምንም አይፈልግም። ስለዚህ ከዛ አንጻር ነው። ይህንን በጣም ማወቅ አለባችሁ ብዬ አስባለሁኝ። በጣም አጠር አድርጌ ነው የማቀርብላችሁ። በመጀመሪያ ደረጃ የምንጀምረው ግን በተለይ ለእንቁላል የደረሱ ዶሮች ይሻሉናል ወይም ደግሞ ጫጩቶች ይሻሉናል? ከብዙ ነገር አንጻር፣ ከጊዜ አንጻር፣ ከ challenge ኦች አንጻር፣ ከ risk ኡ አንጻር፣ ከ mortality ው አንጻር፣ ከብዙ ነገሮች አንጻር እናያለንና ሙሉ ቪዲዮ መከታተላችሁ እንዳትረሱ። Subscribe፣ ብዙ subscribe የሚያደርግ ሰው የለም። በነገራችን ላይ አሁን እያዳመጣችሁ ያላችሁ ሰዎች subscribe ካላረጋችሁ subscribe አድርጉ። ይሄ በነገራችን ላይ አሁን ይሄ ቀልድ ወይም ደግሞ ወይ ፌዝ ወይም ደግሞ የሆኑ short video ምናምን ብንለቅ ሰዎች የሚያዝናና እጅግ በጣም ብዙ subscribe በአጭር ጊዜ ውስጥ እናገኛለን። ግን ዶሮ እርባታ ተብሎ ማንም የሚደግፍ የለም። ወደ ስራው የሚገባውም አይቶ ይወጣል። ወይ like ወይ comment አያደርግም፣ ወይ subscribe አያደርግም፣ ወይ share አያደርግም። እነዚህ ሁሉ ሳያደርግ ግን መረጃ ግን ቀስሞ ይወጣል። እኛ እንድታበረታቱን subscribe፣ like፣ share ብታደርጉ የተሻለ ነው። እኛ ግን አደረጋችሁም አላደረጋችሁም እኛ ስራችን የሚቀጥል ነው። ወደፊት ማደግ ስለምንፈልግ ብዙ ዶሮ አርቢዎች ስላልደረሳቸው share ብታደርጉ ደግሞ መልካም ነው ብዬ አስባለሁኝ። ቪዲዮ ከተመቻችሁ ብቻ like አድርጉ። ያላችሁ አስተያየት ካለ ደግሞ በ comment ላይ ብታሳውቁኝ ደስ ይለኛል ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሌላው ደግሞ ከኛ አገልግሎት የምትፈልጉ ሰዎች ካላችሁ እኛ ዘርፈ ብዙ የሆነ አገልግሎት ነው ያለን። እኛ ጋር መታችሁ ዶሮ እርባታን ብላችሁ የምታጡት ነገር አንዳችም ነገር የለም። ይሄ ማለት ምን ማለት ነው? ለምሳሌ እርባታችሁን ተቀብለን እንድናስተዳድር የምትፈልጉ ከሆነ፣ የመኖ ዝግጅትን እንድትማሩ ከፈለጋችሁ፣ የመኖ ዝግጅት ሲባል መኖ ይሄ ይሄ ከዚህ ከዚህ ይዘጋጃል ብለን አይደለም የምናስተምረው። አንደኛ የመኖ ጥቅሙ፣ አሁን ዶሮ አርቢዎች ብዙ ጊዜ የምታሳብቡት ወይም ደግሞ የምትወቅሱት የመኖ አምራች ድርጅቶችን ነው። እኛ በራሳችን ምን ማድረግ አለብን፣ የመኖ የተሻለ ለማድረግ፣ cost ኡን ለመቀነስ ራሳችን ለማምረት ምን ማድረግ አለብን የሚለውን ነው የምናስተምረው ማለት ነው። ስለዚህ ዋና ወደ ገደለው ነው የምንገባው ማለት ዙሪያ ጥምጥም ስለነ ፕሮቲን፣ ስለነ ካርቦሃይድሬት፣ ስለነ starch፣ ስለነ እነዚህ ካልሽየም፣ ቫይታሚን፣ ሚነራል ስለሚባሉ ስለነ additive ምናምን አይደለም የምናወራው።
ቀጥታ እንድታዘጋጁ ምን ምን ያስፈልጋል፣ ከየት ከየት ይገኛል፣ formulation ኑ ምንድን ነው? ይሄ ነው አለቀ። ሌላ ምንም ዙሪያ ጥምጥም የምንሄድበት የለም። ልክ እንደ ሌሎቹ ስልጠናም ቦታዎች መኖ ምንድን ነው፣ ዶሮዎች እንዴት ይመገቡታል ስለሚለው አይደለም የምናወራው። በእርግጥ ይሄም መካተት መቻል አለበት። አንድ መኖ ተዘጋጅቶ palatable ወይም ደግሞ ተወዳጅ መሆን መቻል አለበት። ስለዚህ ከዚህ አንጻር ነው ብዙ ወሬ አላበዛባችሁም። ግን ቀጥታ ወይኔ ብዙ ማስተዋውቀው ነገር ነበር። 5 ደቂቃ ደረሰ ከመቼው። ወደ ጉዳዩ ልግባ። እነዚህ በተለይ point of lay የምንላቸው ወይም ደግሞ ለምርት የቀረቡ ዶሮችን ወይም ደግሞ ለምርት ዝግጁ የሆኑ ዶሮችን፣ በተለይም ደግሞ በማንኛውም ሁኔታ ምርት ያልጀመሩ ዶሮች ይሻሉናል ወይም ደግሞ ጫጩቶችን ብናሳድግ ይሻለናል የሚለውን አንድ እስቲ advantage ኦችን ጥቅሞቹ ምንድን ናቸው? አንደኛው እነዚህ ለእንቁላል የደረሱ ዶሮችን መግዛታችን ወይም ደግሞ ለእርባታ ማስገባታችን የሚጠቅመን challenge ኡን ከመቆጣጠር አንጻር፣ በተለይ ጫጩቶች ላይ ይሄ brooding የሚባሉ ለምሳሌ በሙቀት ምክንያት የሚመጡ mortality rate ኦች ሊኖሩ ይችላሉ። Challenge ኦች፣ risk ኦችን በተለይ ከሞት ጋር በተያያዘ እሱን ለመቀነስ ወይም ደግሞ የሚገጥሙንን challenge ኦች ለመቀነስ ይረዳናል። አንደኛው። ሁለተኛው ደግሞ በፈጣኑ ገቢ ለማግኘት፣ በተለይም ደግሞ ጫጩቶችን በቀን ወይም ደግሞ በወራቶች ብናስቀምጥ፣ የአንድ ቀን ጫጩቶችን ከድርጅት ብትቀበሉ፣ ከድርጅት አንድ ቀን ጫጩቶችን ተቀብላችሁ እስከ ምርት እስኪደርሱ ድረስ ስንት ወር ይፈጃል? ከዚህ በፊት እንደተነጋገርነው። ስለዚህ ስለ brown ዝርያዎች ስናወራ 5 ወር ይፈጃል። 5 ወር ቁጭ ትላላችሁ ማለት ነው። ያ ማለት የቤት ኪራይ መታሰብ መቻል አለበት፣ የሰራተኛ ጉልበት መታሰብ አለበት፣ ጊዜያችሁ፣ ጉልበታችሁ መታሰብ መቻል አለበት። ስለዚህ challenge ኡም ጨምሮ ማለት ነው። ስለዚህ ይሄ አንደኛ ጊዜያችንን ገቢ የምናገኝበትን ጊዜ ያርቅብናል ማለት ነው። ይሄ እንደ ሁለተኛ disadvantage ተቀምጧል ለጫጩቶች። Advantage ኡ ደግሞ ለ point of lay ወይም ደግሞ ለእንቁላል ለተዘጋጁ ዶሮዎች እጅግ በጣም ጠቃሚ ነው ወይም ደግሞ እንደ advantage እናየዋለን ማለት ነው። ስለዚህ ቶሎ ወደ ገቢ ማስገኘቱ ለእንቁላል የደረሱ ዶሮዎችን መግዛታችን እጅግ በጣም ጠቃሚ ነው ማለት ነው። ሌላው cost ን በተመለከተ ነው። Cost ን በተመለከተ ይሄ ግማሹ የሚያስማማ ነው፣ ግማሹ የማያስማማ ነው። በተለይ ደግሞ cost ን በተመለከተ እነዚህ የተለያዩ ወጪዎችን የምናወጣው እጅግ በጣም ብዙ ነው። ነገር ግን ጫጩቶችን አሳድገን ወደ ቄብ ወይም ደግሞ ወደ እንቁላል ጣይ ለመቀየር እንዲሁም ደግሞ እንቁላል ጣዮችን መግዛት በተወሰነ መልኩ ያው ያሳደገው ሰው ትርፍ ያገኛል። ዞሮ ዞሮ ያቺን ትርፍ ትጨምርብናለች ማለት ሰውየው የሚያገኛት ትርፍ እኛ ላይ ትጨመራለች። በሌላ በተዘዋዋሪ መልኩ ስናየው ደግሞ እኛም እዛ ጋር ቁጭ ብለን ይሄ የተለያዩ ወጪዎች የምናወጣቸውን ዶሮ አርቢው ላይ የማይጨመሩ ወይም ደግሞ አንድ ዶሮ አርቢ ወደ እንቁላል ጣይ ሲቀይር የማይጨምራቸውን አይነት cost ኦች ተጨምረው እናገኛቸዋለን ማለት ነው ለራሳችን ስንሰራ። ስለዚህ የሚያስማማም ነው የማያስማማም ነው። በተወሰነ መልኩ ግን ይሄ በተለይ ብዙ ጊዜ ዶሮ አርቢዎች ያላቸው ወጪ እንዳለ ይጨምራሉ። እነዚህ ማብራት፣ ውሃ፣ ትራንስፖርት፣ የተለያዩ ወጪዎች፣ ቫይታሚኖች፣ ክትባቶች፣ ሁሉንም ነገር በተለይ አንዳንድ ሰዎች እንደውም mortality rate ኡ ራሱ ይጨምራሉ አካፍለው ማለት ነው። የሞተብኝ ምን ያክል ነው፣ እነዚህን ማካካስ አለብኝ ብሎ ስለሚጨምር ይሄ በተለይ በ cost ደረጃ በጣም ጥቅም አለው ተብሎ ይታሰባል። በአራተኛ ደረጃና በመጨረሻ ደረጃ ጥቅሙ የተቀመጠው ምንድን ነው? Time የሚባለው ነገር ነው ወይም ደግሞ ጊዜ። ጊዜያችንን እጅግ በጣም ይቆጥብልናል። ያ ማለት 5 ወር ከምትጠብቁ በአንድ ወር በ2 ወር ብቻ ወደ ትርፍ መግባት ትችላላችሁ ማለት ነው። ስለዚህ ወጪ ማውጣታችሁ ላልቀረ ወይም ደግሞ በተመሳሳይ ወጪ ማውጣታችሁ ላልቀረ ጊዜ መፍጀቱ አያስፈልግም ማለት ነው። እቺ ጊዜ በገንዘብ ደረጃ ብትቀመጥ ምን ያክል ትሰሩባታላችሁ የሚለውን እዚህ ጋር ወደ እንቁላል ጣይ ወዲያው የምትገቡበትን እዛ ጋር ሁለት ዙር ሶስት ዙር የሚያሰራ ጊዜ ታጠፋላችሁ ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ሌላው disadvantage ኡን እንመልከት። ጉዳቱ ምንድን ነው? Point of lay ዎችን ብንገዛ ወይም ደግሞ ለእንቁላል ለምርት የደረሱ በተለይ እነዚህ pullet ኦችን ብንገዛ፣ ቄብ ዶሮዎች ለምርት የደረሱ ዶሮዎችን ብንገዛ ምንድን ነው ጉዳቱ የሚለውን እንመልከት። በመጀመሪያ ደረጃ ጉዳቱ ምንድን ነው? Quality ነው። ይሄ low quality የምንላቸው በተለይ እነዚህ genetically የተመቱ ዶሮች አሉ። Genetically የተመቱ ምንድን ነው? ከ hatchery እንኳን ደካማ ዘር የምንላቸው ማለት ነው። ደካማ ዘር እንዴት እንዴት እንደሚፈጠር ከዚህ በፊት ተነጋግረናል፣ ወደፊትም እንነጋገራለን። ግን እነዚህ genetically የተመቱ ዶሮዎችን ለይተን ስለማናውቃቸው ተቀላቅለው ስለሚገቡ እነዛ በ genetically የተመቱ ወይም ደግሞ ደካማ ዘር ዝርያ ወይም ደግሞ በተለይ በ parent stock የሚመጡ አይነት ደካማ ዝርያዎች አሉ። እነሱ በሚከሰቱበት ሰዓት ዶሮዎች ተፈላጊው ምርት አይሰጡንም ማለት ነው። እነዚህ ማለት ሁሉም ዶሮዎች አይደሉም genetically የሚመቱ ወይም ደግሞ የዘር ደካማ የሚሆኑት ማለት የተወሰኑ በ percent ስናስቀምጠው ከ2% የማይበልጡ አይነት ዶሮዎች ናቸው ማለት ነው። ስለዚህ እነዚህ low quality ዶሮዎችን እናገኛለን። የማግኘት እድላችን ሰፊ ስለሆነ እንደ disadvantage አስቀምጠነዋል። ሌላው ደግሞ በዋነኝነት መጭበርበር የሚባለው ነው። መጭበርበር የሚባለውን እንደዚሁ እንዝለለውና በምን በምን ምክንያቶች ሊያጭበረብሩ ይችላሉ፣ እንዴትስ መከላከል እንችላለን የሚለውን በጣም ረቀቅ ያለ አሁን ላይ እየተሰራበትን ያለበትን ዘዴ ነው የምነግራችሁ። እጅግ በጣም ይጠቅማችኋል ብዬ አስባለሁ እስከ መጨረሻው ብትከታተሉ። መጭበርበር የሚባለውን እንለፈው። ሶስተኛ ተጨማሪ ወጪ ይጨምርባችኋል ነው። ተጨማሪ ወጪ ይጨምርባችኋል። ስለዚህ ከዚህ አንጻር እንመለከታለን። ሌላው ስትገዙ ምን ምን ታደርጋላችሁ ወይም ደግሞ አንድ ዶሮ ስትገዙ በአይናችሁ የምታዩት ምን ምንድን ነው የሚለውን ነው። እኛ አሁን ገዢዎቻችንን መተን farm ኣችን ስናሳይ እያንዳንዱ ነገር ለምሳሌ ገብተን ዶሮችን ትርምስምስ ነው የምናደርጋቸው። ትርምስምስ ለምንድን ነው የምናደርጋቸው? በተለይ አሁን ከምናያቸው ነጥቦች ጋር የሚያያዝ ነው። ዶሮችን ስናሳይ ወይም ደግሞ ራሳችን ገብተን እንኳን ከትናንትና ዛሬ ምን የተለየ ነገር ዶሮቻችን አመጡ፣ natural behavior ላይ ወይም ደግሞ አካላዊ ምልክት የምንላቸው ስናይ ንቁነታቸው ወይም ደግሞ ዶሮዎች መልስ ምላሽ መስጠታቸውን እንመለከታለን ማለት ነው። ስለዚህ ንቁ መሆናቸውን መመልከት ይኖርብናል ማለት ነው። አንደኛ ንቁ መሆናቸውን ከተመለከትን፣ ሁለተኛ በምንም አይነት መልኩ የሚተኛ ዶሮ መኖር የለበት። የሚተኛ ማለት በተለይ ዶሮች በ stress ሲጠቁ የመተኛት ወይም ደግሞ በተለይ ያለመንቀሳቀስ፣ ያለመመገብ፣ ያለመጠጣት አይነት ባህሪ ይኖራቸዋል። አንድ ቦታ የመቀመጥ እንደዚህ አይነት ባህሪ ያሳያሉና በምንም አይነት መልኩ እንደዚህ አይነት ባህሪ ሊኖሯቸው አይገባም ነው። ሌላው ከዚህ ጋር በተያያዘ ግለኛ የሚሆኑ ዶሮችን መመልከት ይኖርባቸዋል። በተለይ ዶሮችን ከአንድ አቅጣጫ ወደ ሌላ አቅጣጫ በደንብ ስትገፏቸው ወይም ደግሞ ወደ አንድ አቅጣጫ ስትመሯቸው የሚቀሩ ዶሮዎች አሉ። የሚቀሩ ዶሮዎች ምንጊዜም ወይ underweight ናቸው፣ ወይም ደግሞ ግለኝነት የሚሰማቸው ናቸው፣ ወይም ደግሞ የማይመገቡ የማይጠጡ ናቸው፣ ወይም ደግሞ በተለይ በ stress የተጠቁ ናቸው ብለን ማሰብ ይኖርብናል ማለት ነው። ዶሮዎች እኩል መንቀሳቀስ መቻል አለባቸው። ሌላው ደግሞ ጉዳት ያለባቸው ዶሮዎች የጭንቅላት ማበጥ፣ የአፍንጫ ቀዳዳ፣ በተለይ የአፍንጫ ቀዳዳ አካባቢ መደፈን ሊሆን ይችላል፣ መርጠብ ሊሆን ይችላል፣ ፈሳሽ መያዝ ሊሆን ይችላል። እንዲሁም ደግሞ መንቁራቸው የተስተካከለ ነው ወይ? መንቁራቸው በነገራችን ላይ ብዙዎቻችን ልብ አንልም። መንቁር ማለት የህልውና ማለት ነው። ለዶሮዋ ህልውና ማለት ነው። እንድትመገብ፣ እንድትንቀሳቀስ፣ አመቺ ሁኔታ ውስጥ እንድትሆን የሚያደርጋት የተመጣጠነ መኖ አዘጋጅታችሁ እሷ የምትመገብበት በመንቁሯ ስለሆነ አንዳንድ ጊዜ በተፈጥሯዊ መልኩ የተዛባ ወይም ደግሞ የተጣመመ አይነት መንቁር ሊኖራቸው ይገባል። ያንን check ማድረግ ግን ከስንት አንድ የሚፈጠር ነገር ነው። ሁሉም መሆን የለባቸውም። ስለዚህ ከዚህ አንጻር መታየት ይኖርባታል። የተበጣጠሰ ላባ ሊኖራቸው አይገባም። የታጠፈ የእግር ጣት ሊኖራቸው አይገባም። እነዚህ ሽባ አንካሳ የሆኑ ዶሮችን በደንብ ማየት አስፈላጊ ነው ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ዘመናዊ እርባታ ላይ አይፈጠሩም፣ ግን ማየት ይኖርባቸዋል። ሁሉንም ማየት ባትችሉም የተወሰኑትን ዶሮዎች ማየት ይኖርባቸዋል። ሌላው ደስተኛ ሆኖ መመገብ አለባቸው ዶሮዎች። ተገፍተው አይደለም መመገብ ያለባቸው ዶሮዎች፣ ራሳቸው በራሳቸው ፍላጎት ሄደው መመገብ አለባቸው። በሚመገቡበት ሰዓት የሚቆም ዶሮ መኖር የለበትም። ወይም ደግሞ በተለይ ከ feeder ማነስ ወይም ደግሞ ከመመገቢያ ማነስ የተነሳ ካልሆነ በስተቀር ዶሮ መኖ ሲሰጠው ቆሞ የሚያይ ዶሮ የለም፣ ጤነኛ ዶሮ ከሆነ። ይሄ አንደኛው ዋነኛው መስፈርት ነው። ስለዚህ ዶሮዎች ደስተኛ ሆነው ሊመገቡት ይገባል። ግን ደግሞ በተዘዋዋሪ መኗችን ምንድን ነው የሚለውን በደንብ ማወቅ አስፈላጊ ነው። እናንተ palatable ያልሆነ መኖ ወይም ደግሞ mix ስታደርጉ ወይም ደግሞ ingredient ኡን ወይም ደግሞ formulation ስታዘጋጁ የተዛባ አይነት ወይም ደግሞ ለዶሮቹ የማይመጥን፣ ለዶሮዎች ስነ ምግብ ዑደት የማይመጥን አይነት መኖ አዘጋጅታችሁ ይብሉልኝን ማለት አይቻልም። ስለዚህ ለዶሮዎች ትክክለኛው መኖ አዘጋጅታችሁ ካልበሉ የዶሮቹ ችግር ይሆናል። ግን መኖ በትክክል ካልተዘጋጀ የራሳቸው ችግር ይሆናል ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። ደስተኛ መሆን መቻል አለባቸው። ዶሮዎች ደስተኛ ሆነው መመገብ መቻል አለባቸው። ስለዚህ ያለ መጋበዝ ማለት ነው። መጋበዝ ወይም ደግሞ ማስገደድ የሚባለው ነገር ሁለተኛና ሶስተኛ ደረጃ ላይ ይሄዳል ማለት ነው። ስለዚህ አንደኛ ዶሮች በራሳቸው ፍላጎት መመገብ አለባቸው። ቀጥሎ ደግሞ መጋበዝ ማነሳሳት ያስፈልጋል። ሶስተኛ በግዴታ የሚባለው ወይም ደግሞ መግፋት የምንለው ነገር እናደርጋለን ማለት ነው። ሌላው ክብደታቸው እስከ 2.1 ኪሎ በላይ መሆን መቻል አለባቸው። አንድ ጤነኛ ዶሮዎች ከሆኑ ከ2.1 ኪሎ በላይ መሆን መቻል አለባቸው። ግን ደግሞ ማሰብ ያለባችሁ ዝርያ ይወስነዋል። ለምሳሌ የ brown ዝርያዎችን ተመልክተናል። 2.5 ወንዱ፣ 2.2 ድረስ ደግሞ ሴቷ ትመዝናለች ብለናል ምርት ላይ ሲደርሱ። ለምሳሌ እነሳሶች ስንመለከት እስከ 3.8፣ እስከ 3.2፣ እስከ 2.8 ድረስ የመመዘን ብቃት አላቸው ወንዱም ሴቱም ማለት ነው። ስለዚህ ከዚህ አንጻር መመልከት ይኖርባቸዋል ማለት ነው። ሌላው ከዚህ ጋር በተያያዘ ይሄ የ pelvic አጥንቶች የምንላቸው በተለይ breast muscle ም የምንለው አለ። በተለይ የዶሮዎች ማህፀን ቧንቧ አካባቢ ሁለት አግዳሚ የሆኑ ሁለት አጥንቶች አሉ። እናንተ ምናልባት ይሄ ሶስት ያጋድማል፣ ሁለት ያጋድማል የምንለው ይሄ pelvic የምንለው አጥንት ነው። ስለዚህ ያ pelvic የምንለው አጥንት መስፋት መቻል አለበት። በሚሰፋበት ሰዓት ዶሪቷ ምን ያክል ለምርት እንደተዘጋጀች የምናውቅበት አንድ ዘዴ ነው ማለት ነው። ስለዚህ በተለይ የዶሮዎች ብልት አጥንት አካባቢ ላይ የምናያቸው የአጥንት በትክክለኛ ቦታ መቀመጣቸውን ማየት መቻል አለብን። ስለዚህ በደንብ የምናየው ግን ዋነኛው ነገር ምንድን ነው? ዶሮዎች የተስተካከለ አቋም ሊኖራቸው ይገባል። መጀመሪያውኑ ለምርት እንዲቀርቡልን ዶሮዎች የተስተካከለ ይሄ life span የምንለው አይነት ነገር የተስተካከለ anatomy ያቸው መስተካከል መቻል አለበት። ወይም ደግሞ ውቅራቸው structure ኣቸው ትክክለኛ መሆን አለበት። ቅድም እንዳልነው ሽባ ወይም ደግሞ ይሄ በተለይ አካላዊ ጉዳት የሚደርስባቸው ወይም ደግሞ ተፈጥሯዊ መንቁርን ጨምሮ ተፈጥሯዊ ጉዳት የሚደርስባቸው ዶሮዎች ለምርት ሁሌ የማይዘጋጁ ማለት ነው። ይህንን ማየት አስፈላጊ ነው። መጠየቅ ያለባችሁ ነገሮች ምንድን ናቸው? መጠየቅ ያለባችሁ ወይም ደግሞ አንድ ዶሮ አርቢውም መጠየቅ ያለባችሁ ነገር ምንድን ነው? አንደኛ ይሄ በተለይ እድሜ ከእድሜ ጋር በተያያዘ ነው። እድሜ እንዴት ነው የምናየው የሚለውን እዚህ ጋር አንድ ነገር ነግራችኋለሁ። በተለይ ብዙዎቻችሁ document አላቸው ብላችሁ እኛንም ትጠይቃላችሁ። እንዲሁም ደግሞ ስትገዙ የምትጠይቋቸው ነገሮች ናቸው። Document አላቸው ወይም ደግሞ የገቡበት ቀን አላቸው ነው። እውነታውን እንነጋገር እስቲ። ለምሳሌ እኔ document የሚጠይቀኝ ሰው document እሰጣለሁኝ፣ ግን ደግሞ ተጨማሪ ምንም አይነት information ላልነግረው እችላለሁኝ። ለምንድን ነው? ብዙ ጊዜ በእምነት ቢሆን ነው የሚሻለው። በእምነት ቢሆን ነው የሚሻለው። ይሄ ለምንድን ነው? ዶሮ አርቢ እንደመሆናችን መጠን ወረቀት ወረቀት ነው። ለምሳሌ ከየትም ቦታ ሰርታችሁ ማምጣት ትችላላችሁ ያንን ወረቀት። በተጨማሪ ክትባታቸውን በተመለከተም ክትባታቸውን ከየትም ማምጣት ትችላላችሁ። እምነት ይበልጣል ብዬ አስባለሁኝ። ከዶሮ አርቢ ጋር ቀጥታ መሄድ አያዋጣም ብዬ አስባለሁኝ። እንደውም ይልቁንስ ዶሮ ከየት ብትገዙ ይመረጣል ተብሎ ሲታይ ከሚታወቅ ቦታ፣ ከምታውቁት ሰው፣ ቤተሰብ ከሆናችሁ ሰው ወይም ደግሞ በተለይ ቅርበት ካላችሁ ሰው ቢሆን ይመከራል ተብሎ ነው የሚታሰበው እንጂ document ጠይቃችሁ ግዙ አይልም። ለምንድን ነው document ስለጠየቃችሁ? ለምሳሌ እኔ ብነግራችሁ በየሳምንቱ ዶሮችን እናወጣለን ታውቃላችሁ። በየሳምንቱ ዶሮችን ስናወጣ እኛ ጋር ምን ያክል ደረሰኝ ይኖራል? ይህንን አስቡበት። በምን ያክል ደረጃ ደረሰኞች ይሰጡናል? ከድርጅቶች ጋር የጠለቀ ደንበኝነት እንደመኖሩ መጠን ይሄ ደረሰኝ የሚባለው ነገር በጣም ቀላል ነው። ልክ እንደ በቃ ምንድን ነው document አለ ማለት perfect ነው ማለት አይደለም። ይህንን አስቡበት። ስለዚህ ክትባትንም በተመለከተ ምናልባት ክትባቱን ገዝቶ ሊሆን ይችላል። ሲገዛ ደረሰኝ ይሰጠዋል። ደረሰኝ ተሰጠው ማለት ግን ከትቧል ማለት አይደለም። ወይም ደግሞ መድኃኒቱን በጥብጦ ሰጥቷል ማለት በትክክለኛው መልኩ ከትቧል ማለት አይደለም። ይሄም ከእምነት ጋር የሚያያዝ ነው። ከእውቀት ጋር ከልምድ ጋር የሚያያዝ ነገር ነው። ስለዚህ ክትባቱን ሄዶ ገዝቷል። በጣም ትንሽ ብር እኮ ነው። እናንተ ክትባት ብላችሁ የምታስቡ ነገር እጅግ በጣም ትንሽ፣ ከፍተኛ የሚባለው ራሱ እስከ 500 ብር ነው። አንድ ጊዜ ለብዙ ዶሮች የምትገዙት ማለት ነው። ምናልባትም ለ1000 ለ2000 ዶሮች እንኳን የምትገዙት 700 800 ብር አይበልጥም። ስለዚህ ይሄንን መከተብ በጣም ቀላል ነው ለዶሮ አርቢው። ዋናው ነገር ግን በትክክል ከትበዋል ወይ ነው። ይሄንን በደንብ ማሰብ አለባችሁ። ሌላው ደግሞ ከየትኛው ድርጅት ነው የወጡት ብላችሁ መጠየቅ መቻል አለባችሁ። አገራችን ላይ የሚታወቁ ሁለት አይነት ድርጅቶች እንዲሁም ደግሞ በተለይ ወደ አማራ ክልልም ስትሄዱ ሶስት የሚያክሉ ድርጅቶች አሉ። ከነዛ ድርጅቶች የወጡ የትኛው ዝርያ ይበልጣል? ለምሳሌ ቦቫንስ ተብሎ አሁን በጣም እየተከፋፈለ ነው ያለው ቦቫንስ ብራውን የሚባለው ድርጅት። እነዚህ ቴትራ SL፣ ቴትራ HL የሚባሉ ዶሮዎችን መጥተዋል። ስለዚህ እነሱ ዶሮዎች ደግሞ አንደኛ በምርታቸው በጣም ዝቅተኛ ናቸው። በበሽታ መከላከል እድሜያቸው አቅማቸው በጣም ዝቅተኛ ናቸው። እንዲሁም ደግሞ ወንዱን ከሴቱ የመለየት ብቃታችሁ ሲያድጉ ነው እንጂ መለየት አትችሉም። በተለይ ቦቫንስ ብራውን ከዚህ በፊትም ነግሬያችኋለሁ። ነጫጭ የሆኑ ዶሮች ወንዶች ናቸው ብለናል። እንዲሁም ደግሞ የ brown color ያላቸው ሴቶቹ ናቸው። በጣም በግልጽ መለየት ይቻላል። ስለዚህ ከዚህ አንጻር ከየትኛው ድርጅት መውጣታቸው መጠየቅ አለባችሁ። ሌላው ዝርያ መጠየቅ መቻል አለባችሁ። ዝርያ ያው መጀመሪያም እንኳን መነሳት ያለበት ዝርያ ነው። ስለዚህ ይህን እናልፈዋለን። ሌላው ደግሞ mortality rate ኡ ከመጀመሪያ እስካሁን ድረስ ምን ያክል ዶሮ ሞተብህ ብለህ በ friendly በሆነ መልኩ መጠየቅ መቻል አለባችሁ። ያው ብዙ ጊዜ ይህንን ነገር ግን የምትሰሙት ከሌላ ሰው ነው ወይም ደግሞ በተዘዋዋሪ መልኩ ነው እንጂ የምትሰሙ ቀጥታ ከዶሮ አርቢው መስማት በጣም አስቸጋሪ ነው። ለምን ይህን ያክል ሞተብኝ ብሎ አንድ ዶሮ አርቢ አይናገርም። ስለዚህ ከዚህ አንጻር ያንን መመልከት ይኖርባችኋል። Mortality rate ኡ እናንተ እንድትገዙም እንዳትገዙም በተለይ አሁን በአሁን ሁኔታ ምን ያክል mortality rate አለበት ያ farm የሚለውን ማወቅ በደንብ ተገቢ ይሆናል ማለት ነው። ሌላው ክትባትን በተመለከተ ቅድም እንደተነጋገርነው መድገም አያስፈልግም። ሌላው ዶሮዎች ላይ የምናያቸው ነገሮችን አይተናል። Active መሆናቸውን እንዲሁም ደግሞ ይሄ የ physical issue የሌለባቸው መሆናቸውን ማየት አስፈላጊ ነው። ለመኖ ፈጣን የሆነ ምላሽ ማሳየታቸው፣ ክብደታቸው፣ የ hatchery ከየትኛው hatchery እንደመጡ ማየታችን፣ mortality rate ኡና ክትባት አይተናል። ሌላው ደግሞ ሻጩ ላይ የሚታዩ ነገሮች፣ አንድ አጭበርባሪ የሚባል ሻጭ ከሱ ምን ሊታይ ይችላል የሚለውን እናያለን ማለት ነው። አንደኛ በተለይ አጭበርባሪ ናቸው ተብሎ የሚታሰቡ ምናልባት እንደዚህ አይነት ስራ ውስጥ ያሉ ሰዎች ራሳቸውን ያውቁታል። ይሄ በመጀመሪያ ደረጃ እናንተ ዶሮ ለመግዛት ስትሄዱ ሌሎች ገዢዎች እንዳሉ ይነግሯችኋል። ሌሎች ገዢዎች እንዳሉ፣ ለምሳሌ አሁን እኔ ሌላ ገዢ አለኝ ብዬ ብናገር 100% ታምኑኛላችሁ።
ለምን? የምንሰራውን ስራ በግልጽ እያሳየን ስለሆነ ማለት ነው። ይሄ እንደ ዶሮ አርቢው የሚወሰን ነው የሚሆነው። ግን ለምሳሌ እኔን አያካትትም። ይሄ አሁን እንደዚህ ያቀረብኩላችሁ አይደለም፣ እኔ አያካትትም ብዬ የምነግራችሁ ማወቅ ስላለባችሁ ነው። ያ ማለት ምናልባት ገዢ ሊኖር ይችላል፣ ግን እነዚህ ዶሮዎች እንዳይወጡ እንዳያልቁባችሁ የሚል አይነት ነገር አለ። ስለዚህ እኛ ግን ለምሳሌ አንድ ክፍያ ያለንን ዶሮዎች ብቻ ነው የምናስከፍለው፣ ያለንን ብቻ ነው የምንሸጠው። ይመጣሉ ብለን ወይም ደግሞ ይደርሳሉ ብለን ለቀጣይ batch አናስተላልፍም ክፍያ ማለት ነው። ላለን ዶሮዎች ብቻ ነው የምንሸጠው። ያ ማለት እንደምነግራችሁ ለምሳሌ በዛኛው ከበዓል በፊት ባሉ ሳምንቶች ሙሉ በሙሉ ዶሮችን ሳምንቱ ሙሉ ከሀገር ሀገር ስዟዟር ነበረ። ያ ማለት ደግሞ ሳምንቱ ሙሉ ቪዲዮ ለቅቄያለሁ ማለት እጅግ በጣም ስራችን እየተቀላጠፈ ነው። ለእናንተ ከፍ ያለ ምስጋና ለማቅረብ ወዳለሁኝ። ግን እንደነገርኳችሁ ይህንንም ከግምት ውስጥ ማስገባት አለባችሁ። ሌላው መረጃ ላለመስጠት በጣም ዝግጁ ናችሁ። ለምሳሌ አሁን እኔ ጋር farm መታችሁ የምታውቁ ሰዎች አላችሁ። መረጃ በበቃኝ ነው የምሰጣችሁ። መረጃ በበቃኝ፣ ገዛችሁም አልገዛችሁም፣ አያችሁም አላያችሁም፣ ደወላችሁም አልደወላችሁም፣ መጣችሁም አልመጣችሁም፣ እኔ ተመሳሳይ አይነት ስራ ነው የምሰራው። በነገራችን ላይ ያ ነው ከኔ ባህሪ የሚያስደስተኝ ነገር። ለምሳሌ ይከፍላል ብዬ ወይም ደግሞ ይገዛኛል ብዬ ያለ የሌለ መረጃ አልተነትንም። አይገዛኝም ብዬ መረጃ አልደብቅም። ያለውን ነገር ነግረዋለሁ። ውሳኔው የአንድ ዶሮ አርቢ ነው። እኛ ግልጽ አሰራር በጣም ከሌሎቹ ረቀቅ ያለ መረጃ ነው ስንሰጥ ራሱ። እኔ በበኩሌ አሁን መረጃ ስሰጥ ለዶሮቼ፣ ላሳደግኳቸው ዶሮዎች መረጃ ስሰጥ ረቀቅ ባለ ሁኔታ ነው የምሰጣችሁ። ረቀቅ ያለ ሁኔታ ከሌሎቹ ተለይቼ አይደለም፣ ግን ደግሞ እናንተ ማግኘት ያለባችሁን information ሙሉ በሙሉ ነው የምሰጣችሁ። በየትኛውም አቅጣጫ ብትመጡ፣ ሙያተኛ ይዛችሁ ብትመጡ፣ ሙያተኛ ይዛችሁ ባትመጡ፣ ጀማሪ ሆናችሁ ልምድ ኖራችሁ እያንዳንዷን ነገር በዘመናዊ መልኩ ሳይንሱን በጠበቀ መልኩ የምናደርጋትን ነገር እያንዳንዷን ነገር በማስረጃ በተደገፈ መልኩ እዛው በተግባር የምታያቸውን ነገሮች እነግራችኋለን ማለት ነው። መረጃ በበቃኝ ነው አይደለም ዝግጁ አለመሆን ይቅርና በቃኝ እስክትሉ ነው መረጃ እንኳን የምታገኙት። ምናልባት ግን በስልክ ብትመለከቱ አጠር አጠር ነገር ተናግረን ቶሎ ለመዝጋት ነው የምንቸኩለው። ለምንድን ነው? ከስራችን አንጻር የሚጠብቀን ስራ አለ። ዶሮ አርቢዎች የሚጠብቁት ወይም ደግሞ order አዘው እየጠበቁ ያሉ አሉ። ለስልጠና የሚጠብቁ አሉ። እንደናንተ ቤት ፈልግልኝ፣ ዶሮ ፈልግልኝ፣ ሰራተኛ ፈልግልኝ፣ እንደዚህ ቦታዬን ይልኝ እጅግ በጣም ብዙ ናቸው። እንደውም እየተበሳጩ ያሉ ብዙ ናቸው አሁን ላይ ከአቅሜ አንጻር ስለሆነ ብቻዬን ስለሆንኩኝ ማለት ነው። ስለዚህ መረጃ አንጻር ከኛ አንጻር ነው እንግዲህ አሁን እኔ ከራሴ አንጻር ነው እየነገርኳቸው ያለው፣ ስለሌላው ሳይሆን። የሚሰጡም የማይሰጡም እንዳሉ ይታወቃል። ግን ደግሞ እኔ ስለ ራሴ ነው እየነገርኳቸው ያለው። ስለዚህ እኛ ጋር መረጃ በበቃኝ ነው፣ እውነተኛ የሆነ መረጃ ማለት ነው። ሌላው ደግሞ ዶሮችን ሳታያቸው በፊት እንድትከፍሉ ያደርጓቸዋል። ዶሮችን ሳታያቸው በፊት እንድትከፍሉ ያደርጋል። ለምሳሌ እኛ ዶሮቻችንን ሙሉ ክፍያ በተለይ ሩቅ ያሉ ክፍለ ሀገር ያሉ ወይም ደግሞ እዚህም አዲስ አበባ ያሉ አብዛኛዎቹ ሳያዩ የሚከፍሉ ናቸው። አመናችሁም አላመናችሁም ያ እጅግ በጣም risk ያለው ነገር ነው። እጅግ በጣም እኛ ላይ እምነትን የሚጥሉ፣ እኛ በምናወራው መልኩ የሚልኩልን፣ እኔን ሳያውቁኝ ምንነቴን ሳያውቁ የት እንደምኖር በስሜና በአካውንቴ ብቻ ገንዘብ የሚያስገቡ ብዙ ሰዎች ነው ያሉት። ስለዚህ ለእናንተ ላቅ ያለ ስራችንን አሳይተናል። በቀጠሯችን ቀን ሳይሆን በቀጠሯችን ሰዓት ነው የምንደርሰው ማለት ነው። ስለዚህ አንዳንድ ችግሮች ሁል ጊዜ perfect ነን ማለት አይቻልም። አንዳንድ ጊዜ ቀጠሮችን እናራዝማለን የሚደራረብብን ከሆነ ወይም ደግሞ በተለይ አንዳንድ ጊዜ ሰው ነንና በህመም ምክንያት ሊሆን ይችላል፣ በስራ መብዛት ሊሆን ይችላል፣ በትራንስፖርት እጥረት ሊሆን ይችላል፣ ነገሮች ባለመመቻቸት ሊሆን ይችላል። ብዙ ጊዜ ግን ቀጠሮ የምናራዝመው በመደራረብ ዶሮዎች የሚያዙ ሰዎች ሁሉም ቶሎ እንዲደርስላቸው ይፈልጋሉ። በመደራረብ ምክንያት ነው። ስለዚህ ከዚህ አንጻር ነው። ስለዚህ እጅግ በጣም እናንተን እናመሰግናለን። በዚህ በዚህ አንታማም። በዚህ በዚህ ይሄ ገንዘብ ወስዶ ማቆየት፣ ገንዘብ ወስዶ እንደዚህ ማለት እንደዚህ ማለት፣ እኔ እንደውም እውነት ለመናገር እዚህ ስራ ላይ የሚከብደኝ ነገር ምንድን ነው? ሳያውቁኝ ብር የሚያስገቡ ሰዎች ናቸው። መጥተው አይተው ከፍለው ሲሄዱ በጣም ደስ ይለኛል። እኔ ለምን አንድ ዶሮ አርቢ መጥቶ ዶሮቼን አይቶ ከፍሎ ነው የሄደው። የሚታይ ነገር አይቶ ቋሚ የሆነ ነገር አይቶ ነው የሄደው። ነገ እንኳን የሆነ ነገር ቢፈጠር መጥቶ እንዲጠይቅ ተደርጎ ነው ከድርጅታችን የሚወስደው ማለት ነው። ስለዚህ እዛ ጋር ግን ቁጭ ብለው እኛ በምናወራው ነገር፣ እኛ በምናስተምረው ነገር እነዚህ ሰዎች እውነተኞች ናቸው። እነዚህ YouTuber ነው እንግዲህ አሁን አንድ YouTuber ምናልባት እንደዚህ በአካል እንኳን እኔ አሁን በአካል እንኳን የቀረብኩት በጣም በትንሽ ቪዲዮ ላይ ነው ያለሁት። አብዛኛው በ voice ነው እንደምትመለከቱት። ስለዚህ አምናችሁ ስለላካችሁልን፣ አምናችሁ አገልግሎታችንን ስለተቀበላችሁ፣ ስለረካችሁ እጅግ በጣም እናመሰግናለን። ችግር አይፈጠርም ማለት አይደለም። ችግር ይፈጠራል። ሁልጊዜም ቢሆን ችግር ይፈጠራል። ችግር የሚፈጠረው ግን ዶሮ እርባታው ነውና ስራ ነውና challenge ኦች አሉት። አብረንም ደግሞ እየፈታን ያለ ነው። ለሰጠናቸው ዶሮዎች፣ ላሰለጠናቸው ልጆች ክትትልና ድጋፍ እያደረግን ነው። በዚህ ምንም የምንታማው ነገር የለም። ትንሽዬ ክፍያ ተቀብለን አመቱን ሙሉ ከአንድ ዶሮ አርቢ ጋር እየተመካከርን እየሰራን ችግሮችን እያለፍንን ያለ ነው። ስለዚህ ይሄ በጣም የሚያስመሰግን ነው። ሌላው ያልተጣጣመ መረጃ ይሰጣችኋል። ለምሳሌ ዛሬ 90 ቀን ብሎ ከዛ በኋላ 96ኛ ቀን ወይም ደግሞ 100 ቀን ሞልቷቸዋል ወይም ደግሞ 2 ወር ናቸው በእድሜ ደረጃ ስናይ ክትባትም ይሄ የማይጣጣም አይነት መረጃ ዝርያን በተመለከተ እንደዚያ ያደርጋሉ። ስለዚህ ከነዚህ ገዢዎች መጠበቅ መቻል አለባችሁ። መረጃ ከተባለ ሙሉ መስጠት አለባቸው ሻጮች ማለት ነው። ሌላው ልምድ የሌለው ይመስላል። ልምድ የሌለው ስታዩት፣ ልምድ አሰራሩን ስትመለከቱት፣ አኳኋኑን መረጃ አሰጣጡን ስትመለከቱት፣ አጠቃላይ ከእናንተ ጋር የሚያደርገውን ግንኙነት ስትመለከቱ ልምድ የሌለው አይነት ይመስላል። በዚህ መገመት ትችላላችሁ። ሌላው ደግሞ ዶሮችን እንዴት እንዴት መግዛት ትችላላችሁ የሚለውን እንመልከት። አንደኛ ከ farmer ኦች ወይም ደግሞ ይሄ ከ poultry farm ኦች መግዛት ትችላላችሁ። ሁለተኛ ይሄ በተለይ በግል የሚሰሩ ሰዎች አሉ። በግል ከሚሰሩ farmer ኦች መግዛት ትችላላችሁ። ሌላው ከ agent ኦች፣ ከድርጅት agent ኦች መግዛት ትችላላችሁ። ብዙ ጊዜ ግን agent ኦች የሉ። Agent ያለው መኖ ላይ ብቻ ነው። በተለይ agent ብለን የምናስባቸው ከድርጅቱ ወስደው የሚያከፋፍሉ ናቸው። እነዛ agent ለምሳሌ አሁን እኛ agent ልንባል አንችልም። በግለሰብ ደረጃ ወይም ደግሞ በግል ደረጃ ነው። እኛም ከድርጅቶች ወስደን ጫጩቶች ወስደን ስለምናሳድግ agent ልንባል አንችልም። ለምን? Agent የሚባለው በድርጅቱ ስታንዳርድ መሰረት ሲያቀርብ ማቅረብ ሲችል ነው። ስለዚህ ግለሰቦች ደግሞ በሚያውቁት ልክ ባላቸው እውቀት ባላቸው ልምድ መሰረት ነው የሚያሳድጉትና agent ሊባሉ አይችሉም። ሌላው ኦንላይን መግዛት ትችላላችሁ። ለምሳሌ ኦንላይን ውስጥ እኛ እንካተታለን። ስለዚህ ኦንላይን አይታችሁ ማዘዝ ትችላላችሁ። ቤታችሁ ድረስ ከነፃ ትራንስፖርት ጋር ከተሟላ ፓኬጅ ጋር ይዘንላችሁ እንመጣለን። ያ ማለት ከሌሎቹ አንጻር ስንል ትንሽዬ ቀደም ያልን ይመስለኛል። እኔ በበኩሌ ሳይ ለምን ዶሮ አርቢዎች ጋር ስለምውል፣ የዶሮ እርባታ ስለማቅ፣ ረጅም ጊዜ ስለሰራሁኝ፣ አሁንም ስራ ውስጥ ስላለሁኝ፣ ወደፊትም መስራት ስለምፈልግ ይሄ ካለው አሁን ካለው information አሰጣጥም ስልጠና አሰጣጥም እንዲሁም ደግሞ የዶሮችን management style ደግሞ በተወሰነ መልኩ ገፋ ያልንበት ይመስለኛል። ያንንም ደግሞ ለምሳሌ እኛ የምናወራውን ነገር መተግበራችን መጥፎ የቱ ነው ጥሩ የቱ ነው ብሎ ለመለየት እጅግ በጣም ረድቶናል ማለት ነው። ብዙ አድርጌባችኋለሁኝ። በጣም ረጅም ጊዜ ነው፣ ረጅም voice ነው ያደረግኩባችሁ። ይቅርታ ጠይቃለሁኝ ስላዳመጣችሁ። በጣም ጥሩ መረጃ ነው ብዬ አስባለሁኝ። እኔ በጣም ተመችቶኛል። አሁን ይሄ የጻፍኳቸው ነገሮች እጅግ በጣም ተመችቶኛል። አሁን ከማያቸው ነገሮች አንጻር ነው የነገርኳችሁና ዶሮ ስትገዙ ምን ማድረግ አለባችሁ በግልጽ አስቀምጫለሁኝ። ስለተከታተላችሁ እኔም ብላችሁ ስለሰማችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።